ላክ ይቀጥል።
Okay እሺ፣ አይ ጥሩ ነው። ምናልባት ኦሪት ዘፍጥረት ምዕራፍ 3 ላይ እንግዲህ አዳም እንደበደለ እዛ ላይ ይናገራል እና ያ በደሉን ከበደለ በኋላ ግን የተላለፈበት ፍርድ ምን ነበር? አኬ ምናልባት
ከበደለ በኋላ ከዛች ዛፍ በበላህ ጊዜ ሞትን ትሞታለህ ስለተባለ አንደኛ spiritual የሆነ ሞት፣ መንፈሳዊ የሆነ ሞት ገጠመው። ከዛ ደግሞ ወደ አፈር ትመለሳለህ የሚል ደግሞ ሞት መጣበት።
Okay። ስለዚህ አሁን ሁለት ሞት ነው የገጠመው ማለት ነው። አንደኛው
አዎ፣ ቀጥታ ሙሉ ጥያቄ
የመንፈስ ሞት የምንለው ምንድን ነው? የነፍስን በሲኦል መቀመጥና ገነት መዘጋት ነው። ሁለተኛ ሞት የምንለው ደግሞ የስጋና
አይ አይደለም፣ አይደለም። ቆይ አንዴ፣ ቆይ፣ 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 አታብራራው።
እሺ፣ አላብራራም።
ማነው አታብራራው። አንተን አይደለም፣ ይሄ የነፍስ በሲኦል መቀመጥ ምናምን አይደለም። መንፈሳዊ ሞት ማለት ከእግዚአብሔር መለየት ነው። መንፈሳዊ ሞት ማለት ከእግዚአብሔር መነጠል ነው። ህይወት ከሆነው ከእግዚአብሔር መነጠል ነው። እና እሱን ያዛ አድርግና አሁን ጥያቄ ጠቅላላ አድርገህ አቅርበው።
እሺ እሺ፣ አይ ላቀርብልህ እኮ ነው ያንን እንትን እንድትለው እንድታብራራ የፈለግኩት ምንድን ነው የተላለፈበት ፍርድ፣ ፍርዱን እንድትነግረኝና ከፍርዱ በኋላ ያለውን ጥያቄ ልጠይቅህ ነው። እኔ እንትኑን ካብራራውትኝ አይ አታብራራው ስላልክ ማለት ነው።
በቃ
ፍርዱ ምንድን ነው? ሞት አይደለ? ሞት አፈር ነህና ወደ አፈር ትመለሳለህ ተባለ። አዳም ሞተ ማለት ነው። ከዚህ ኢየሱስ ክርስቶስ ወደዚህ ምድር መጣና የሰው ልጅ አዳነው እንላለን። ስለዚህ አንተ ቅድም ስትናገር ምን አልክ?
እሺ
አንተ ስትናገር ምን አልክኝ? ከዚህ ፍርድ ያ ከአዳም የመጣውን ውድቀት ወይም ደግሞ የአዳምን ያንን ፍርድ የምንላቀቀው በጥምቀት ነው አልክ። ያልተጠመቁ ሰዎች ከሞት አይነሱ?
እሺ እሺ፣ ከሞት ይነሳሉ አይነሱም? ከሞት ቢነሱ ራሱ ለዘላለም ሞት ነው የሚነሱት እንጂ ለህይወት አይደለም። ክርስቶስ ኢየሱስ መጥቶ የሰጠን ህይወት የክብር የሆነ ትንሣኤን ነው የሰጠን እንጂ የውድቀት የሆነ ትንሣኤን አይደለም የሰጠን። ስለዚህ የክብር ትንሣኤን እኛ ብቻ ነን። አዎ ያመኑ የተጠመቁ ብቻ ናቸው የሚያገኙት እንጂ እንደነዚህ አይነት ሰዎች በክርስቶስ በኩል የሆነ የክብር ትንሣኤን አያገኙም።
አዎ፣ እሱ ችግር የለም። እኔ እሱን እስማማለሁ እኮ ያመኑት ሰዎች ያንን የክብር ትንሣኤ አግኝተው ከክርስቶስ ጋር ለዘላለም ይኖራሉ ነው። ግን በመጀመሪያ ላይ የተፈረደው ፍርድ በአዳም የተፈረደው ፍርድ ግን አፈር ነህና ወደ አፈር ትመለሳለህ። ስለዚህ አንድ ያላመነ ሰው
አሁንም እኮ ጳውሎስ ምን አለ መሰለ፣ ገላትያ ላይ ሲናገር ምዕራፍ 6 ቁጥር 7 ላይ አትሳቱ እግዚአብሔር አይዘበትበትም ይልና ሰው የሚዘራውን ያንኑ ደግሞ ያጭዳል ካለ በኋላ በስጋ የሚዘራ ከስጋ መበስበስን ያጭዳል፣ በመንፈስ የሚዘራ ከመንፈስ የዘላለም ሕይወትን ያጭዳል ይላል። ወይ የዘላለም ሕይወት ይታጨዳል ወይ ደግሞ መበስበስ ነው የሚታጨደው። ስለዛ ከነዚህ ሰዎች ከመበስበስ አይተርፉም። ወይም ደግሞ የሚነሱበት ትንሣኤ የሞት ትንሣኤ ነው ራሱ እንጂ የሕይወት ትንሣኤ አይደለም፣ የክብር ትንሣኤ አይደለም። የሕይወት ወይም የክብር ትንሣኤ ስላልሆነ ያንን የክርስቶስን አላገኙትም ማለት ነው። ስለዚህ አግኝተውታል ማለት አንችልም።
አዎ አይ ኧረ እኔ እሱን አግኝቶታል እያልኩ አይደለም።
የክርስቶስ ትንሣኤ የክብር ትንሣኤ ነው። በቃ በቃ
አኬ አሁን እኔ እሱን አግኝቶታል አይደለም፣ ግን ከፍርድ
በቃ ቆይ አንዴ ድል በድል ድል በድል ድል በድል አታደጋግመኝ። አንድ ጥያቄ ለመጨረሻ ጊዜ የተለየ ጥያቄ ካለ አቅርብና ከዛ በኋላ የመጨረሻ መልሴን አስቀምጥላለሁ። ከተዋጠልህ እሰየው፣ ካልተዋጠልህ ደግሞ ሌላ ጊዜ ቀስ ብለህ ደግሞ ትረዳዋለህ።
ለምንድን እንደዛ?
ለመጨረሻ ጊዜ ጥያቄህን ካልተረዳሁት አቅርብልኝ።
አይ እሱ ችግር የለውም። ከፈለግ እሺ እንትን ትላለህ ልታስወጣ ይችላል፣ ችግር የለውም። ጠይቁ ስላልክ ነው አሁንም የገባሁት። ግን ምንድነው በአዳም መተላለፍ
ጠይቁኝ ማለት ግን አንድ ጥያቄ ቆይ አንዴ፣ ጠይቁኝ ማለት ግን አንድ ጥያቄን ደጋግማችሁ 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 እየጠየቃችሁኝ እኔ እሱን ደግሞ ደጋግሜ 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 ልመልስ ማለት ግን አይደለም። እሱ አድካሚ ነው። ልክ ጠይቀህ ሲመለስልህ አንተ በምትፈልገው መልኩ ስላልተመለሰልህ በማትጠብቀው መልኩ ስለተመለሰ ብቻ አትቀበለው ማለት አይደለም።
አይ ኧረ እኔ እንደዛ አይደለም።
መቀበል ያለብንን ብንቀበል ጥሩ ነው እና እሺ ቀጥል።
Okay እሺ፣ አይ ችግር የለውም። እኔ እንትን እቀበላለሁ፣ ችግር የለውም። ምክንያቱም አዳም ከእግዚአብሔር ጋር ሲበድል ወይም ሲጣላ የተላለፈበት ፍርድ ማለት ነው፣ ያ ፍርድ ሞት ነው። ስለዚህ ግን አሁን ያላመኑ ሰዎች የሚነሱ ከሆነ ያ በክርስቶስ የተደረገው የማዳን ስራ ስላልተቀበሉት ነው እንጂ የሚፈረድባቸው በአዳም አፈር ነህና ወደ አፈር ትመለሳለህ በሚለው አዳማዊ ፍርድ አይደለም የሚሞቱት አይደለም። ባለመቀበላቸው ይነሱና ይሄ የክብር ትንሣኤ የሞት ትንሣኤ ቅድም አንተ እንዳልከው አሁን ሰው ሲነሳ ለክብር አዎ ይነሳል።
እሺ okay። ስለዚህ አሁን
የክብሩን ትንሣኤ የሚያገኙት okay፣ እሺ ልተው።
ስለዚህ አሁን ጥያቄ
አሁንም ዝም ልበል። እሺ
ምን? አዎ ከጨረስክማ እሺ፣ አዎ ዝም በልና ልቀጥል።
አይ ስላልጨ እንትን
እሺ አሁን ምንድነው ምን አልከኝ?
ችግር የለውም። አይ የክብርና የሞት ትንሣኤ አለ ብለህ ስለተናገርክ አንተ የክብሩን ትንሣኤ የሚያገኙት ከክርስቶስ ጋር ለዘላለም በመንግስቱ የሚኖሩትን ያ የተደረገላቸውን የማዳን ስራ አምነው በጸጋ ስጦታ የተሰጡትን በሚስጥራት በኩል ፈጽመው በመልካም ስራ የተባበሩት ሰዎች ያንን ህይወት ያገኛሉ። ይሄኛው የክብር ትንሣኤ ያገኙት ናቸው። የፍርድ ትንሣኤ ግን የሚያገኙት ደግሞ ምንድን ነው? አሁን ለምሳሌ አምነው የሳቱ ሊሆኑ ይችላሉ። በመልካም ስራ ያልተባበሩ በኃጢአት ውስጥ ወደቁ ሊሆኑ ይችላሉ። ይህንን ሂዱ እናንተ ተብሎ የሚወቀሱት ማለት ነው።
እሺ አዎ ምክንያታቸው ሊለያይ ይችላል።
እንደዛም ብቻ ሳይሆን ደግሞ በክርስቶስ አዎ፣ ሊለያይ ይችላል። በክርስቶስ ግን ያላመኑት ጭራሽ ክርስቶስን የማያምኑት፣ ለምሳሌ አሁን እስልምና ማንሳት እንችላለን፣ ወይም ደግሞ ሽንቶይዝም ቡዲዝም የምንላቸውን ሰዎች ልናነሳ እንችላለን። እነዚህ ሰዎች ግን የሚነሱት ያን መነሳታቸው ያ አዳማዊ ፍርድ በእነሱ ላይ ባይነሳ ኖሮ
የክርስቶስን ትንሣኤ ያገኙታል ብለህ ነው? ይቅርታ ቆይ አንዴ።
አያገኙትም። ያን ትንሣኤ ያገኙታል እያልኩ አይደለም።
አንዴ ቆይ፣ ያላመነ ሰው የክርስቶስን ትንሣኤ ያገኘዋል ብለህ አታምንም?
ያላመነ ሰው ነው የምትለኝ?
አዎ።
ያላመነ ሰው፣ ይኸውልህ፣ ያላመነ ሰው የክርስቶስን ትንሣኤማ ያገኛል። ለፍርድ ትንሣኤ ነው የሚነሳ ነው። ምክንያቱም በአዳም
የክርስቶስ ትንሣኤ፣ ቆይ አንዴ፣ የክርስቶስ ትንሣኤ የፍርድ ትንሣኤ ነው ወይስ የክብር ትንሣኤ ነው?
የክብርም የፍርድም ነው።
እስኪ የፍርድ ትንሣኤ ነው የሚለው እስኪ ያሳየን።
የፍርድ ትንሣኤ የምንለው የማቴዎስ ወንጌል ምዕራፍ 25 ላይ ያለው ማለት ነው። በግራ የቆሙት
የክርስቶስን ትንሣኤ ነው እያልኩ ያለሁት። የክርስቶስ ትንሣኤ የፍርድ ትንሣኤ ነው የሚልበትን ወይም ይህንን ሀሳብ ሊገልጽ የሚችል የክብርም የፍርድም አልከኝ።
አይደለም።
የክብር ትንሣኤ ለመሆኑ ጥቅስ፣ ቆይ አንዴ ቆይ፣ መጀመሪያ ከክብር ልጀምር። የክብር ትንሣኤ ለመሆኑ ማስረጃ አለ?
ቆይ ቆይ፣ አንድ ጊዜ፣ አይ እንትኑን ላስተካክለው። ይኸውልህ አንተ ስትለኝ ትንሣኤ ትንሣኤ
ቆይ አንዴ ና። ቆይ ና ና፣ የክብር፣ ቆይ አንዴ፣ የክብር ትንሣኤ ለመሆኑ ማስረጃ አለ የለም? ከሌለ እኔ ልሰጥህ እኮ ነው። አለ ማስረጃ የክብር ትንሣኤ ለመሆኑ አለ?
ይኸውልህ መጀመሪያ እንትኑን ልንትን በላ፣ የክርስቶስ ትንሣኤ ስትለኝ ሰዎች የሚነሱትን ትንሣኤ ነው ወይ ነው?
የክብር ትንሣኤ መሆኑ፣ የክርስቶስ ትንሣኤ የክብር ትንሣኤ መሆኑን ማስረጃ አለ የለህም? ድል በድል ይቅርታ።
የክርስቶስ ትንሣኤ የምትለውን ነው የምልህ። ሰዎች የሚነሱትን ትንሣኤ በእሷም ነው የሚነሱትን ትንሣኤ ከሆነ ንገረኝ። አዎ ብዬ ልንገርህ። ክርስቶስ የተነሳው
ቆይ ቆይ አንዴ፣ የትንሣኤያችን በኩር ነው ተብሎ ነገር የለም?
ክርስቶስ ነው እሱ። ክርስቶስ
ታዲያ ለማን ነው የተባለው? ይሄ ለሚያምኑ ነው ወይስ ለማያምኑም ጭምር ነው?
ምኑ? የክብሩ ትንሣኤ ለምናምነው ለእኛ ነው እንጂ።
የትንሣኤያችን በኩር ነው የተባለው ለሚያምኑ ነው ወይስ ለማያምኑ ነው? በኩር ነው የተባለው የትንሣኤያችን።
አይ ይኸውልህ ትንሣኤ እኮ፣ ይኸውልህ ትንሣኤማ አንድ ነው፣ አንድ አነሳስ ነው። ትንሣኤ ግን ሽልማቱ ሁለት ነው ነው።
በኩር የተባለው ለሚያምን ነው ወይስ ለማያምን ነው?
የትንሣኤያችን በኩር ማለት ምን ማለት ነው? የሚያምኑት ሰዎች ከእሱ ጋር የሚኖሩበትን ህይወት ነው። ግን ያ ማለት ግን የማያምኑ ሰዎች አይነሱም የሚል ነገር የለውም።
ድል በድል
ላሳይህ እኮ ነው የማያምኑ ሰዎች እንደሚነሱ።
እባክህን፣ እኔ እኮ አቋምህን እኮ የምጠይቅህ ለማስጨነቅ እኮ አይደለም። አቋምን ቢያንስ ባውቀው ከአቋም አንጻር የተወሰነ ነገር ልነግርህ እኮ ነው። አንደኛ የጌታችን የክርስቶስ ኢየሱስ የክብር ትንሣኤ ነው የሚለውን ከየት አመጣኸው ስለ አላመጣህም ማለት አምጣ ያልኩህ ባይዜ እኔ አጥቼው እኮ አይደለም።
ችግር የለም።
ችግር የለም። እየተረዳዳን እየተነጋገርን
አይደለም። መጀመሪያ ትንሣኤ ስትለኝ ስለኛ ትንሣኤ የጠየቀኝ ነው የመሰለኝ ነው የምልህ።
አይ እንደዚህ አልፈቅድልህም my brother፣ እኔ ላስወርድህ እችላለሁ። እሺ፣ ምክንያቱም ጭቅጭቁን ስለማልፈልገው።
ምንም ችግር የለም። ሊወርድ ይችላል።
ይህን ጭቅጭቁን ፈርቼ ነው ጠልቼ ነው የመጣሁት። እዚህ ቤት ድረስ ደግሞ ተከትሎኝ እንዲመጣ አልፈቅድም። ጭቅጭቅ የክብር ትንሣኤ የሚለውን ባታሳየኝም እኮ ችግር የለም። እኔ ማሳየት ስለምችል ማለት ነው። መጽሐፍ ቅዱስ ላይ አለ። ሮሜ ምዕራፍ 6 ላይ ለምሳሌ አለ። Okay፣ ክርስቶስ ኢየሱስ በአብ ክብር ከሙታን እንደተነሳ ስለሚል የክብር ትንሣኤ ነው እናውቃለን። እሱ የትንሣኤያችን በኩር ነው ይለዋል መጽሐፍ ቅዱስ ቆላስይስ ላይም እሱም ማሳየት ይችላል። አሁን አንተን የምጠይቅህ ለምንድን ነው ከየትኛው ጥቅስ አንጻር እየተረዳ ነው ይሄን ነገር የሚለውን ለማወቅ ያህል፣ ግን ችግር የለም እሱም ባታመጣም። የፍርድ ትንሣኤ፣ የኢየሱስ ክርስቶስ ትንሣኤ የፍርድ ትንሣኤ ነው ያልከው ግን ከምን አንጻር ነው? እሱን ለመረዳት ጥቅስ ስጠኝ እያልኩ ነው። ሀሳብህን እንድረዳው አሁን በጥቅስ ውስጥ ሀሳብህን እንድረዳው እኮ ነው።
ችግር የለም። እሺ አሁን ይኸውልህ በክርስቶስ ኢየሱስ የተደረገውን የማዳን ስራ አምነው ማለት ነው የክብር ትንሣኤ የሚያገኙ ክርስቲያኖች አሉ። በዛ በመልካም ስራ ውስጥ የተተባበሩ የጸጋ ስጦታ።
እኔ ጥያቄ እሱ አይደለም።
እሺ አሁን ደግሞ ልነግርህ ነው። የፍርድ ትንሣኤ ደግሞ ልንገርህ። የፍርድ ትንሣኤ
እሺ እሱን አይደለም እኔ እሺ ምንድን የፍርድ ትንሣኤ ምን እንደሆነ እሺ እንትን በል።
የፍርድ ትንሣኤ በቃ በክርስቶስ ኢየሱስ አምነው በመልካም ስራ ያልተባበሩ፣ ለምሳሌ ማቴዎስ ወንጌል ምዕራፍ 28 ፍየል ተብሎ
እኔ ያልኩህ የሰዎችን የክርስቶስ ትንሣኤ ነው እያልኩ ያለሁት።
የክርስቶስ ትንሣኤ ማይከብር ነው እንጂ እንዴት የፍርድ ሊሆን ይችላል? እሱ በእሱ ላይ ያለ
ድል በድል ታዲያ የክርስቶስ ትንሣኤ ብዬ ስጠይቅህ እኮ የክብርም ነው የፍርድም ነው ስላልከኝ እኮ ነው። አሁን ደግሞ
አይደለም ማለት ሰዎች የሚነሱትን ያልክ መስሎኝ፣ ሰዎች የሚነሱት ያልክ
እሺ ቆይ አንዴ። ስለዚህ አሁን የክርስቶስ ትንሣኤ የክብር ትንሣኤ ነው። ይህንን የክርስቶስን ትንሣኤ የሚያገኙ እንዳትረሱ፣ የፍርድ ትንሣኤ አይደለም ተብለናል። የክርስቶስ ትንሣኤ የክብር ነው፣ በቃ አለቀ። ይህንን የክርስቶስን ትንሣኤ የሚያገኙ የሚያምኑ ናቸው ወይስ የማያምኑም ጭምር?
የሚያምኑ የማያምኑ።
እሺ፣ የማያምኑ የክብር ትንሣኤ አላቸው?
ሳያምኑ ሰው ሳያምን የክብር ትንሣኤ ይኖሯል?
አይኖረውም፣ የለውም። ለፍርድ ትንሣኤ ነው የሚነሳ፣ እሱ ሊፈረድበት ይነሳል።
እሺ፣ እሱ የሚነሳው የፍርድ ትንሣኤ ነው ያለው አልከኝ። ጌታችን ደግሞ ያለው የክብር ትንሣኤ ነው እንጂ የክርስቶስ የክብር ትንሣኤ እንጂ የፍርድ ትንሣኤ አይደለም አልከኝ።
ለፍርድ ትንሣኤ።
ከዛ በኋላ ይህንን የክብር ትንሣኤ ነው የፍርድ ያልሆነው ይልቁን የክብር የሆነውን ትንሣኤ የሚያገኙት የሚያምኑ ናቸው ወይስ አይደሉም? ስለ የሚያምነውም የማያምነውም ድል በድል አንዴ
አዎ አዎ፣ በክርስቶስ በክርስቶስ አምነው
ድልዋ እስኪ እንትን በለው አንዴ ትንሽ እንትን በለውና ወይ ወደ በኋላ ላይ ተመልሰህ ትገባለህ ወይ ሌላ ቀን ደግሞ እናወራለን። እዚህ ላይ እርስ በርስ የሚጋጭ ሀሳብ እያወራ ስለሆነ ከታችም ሰዎች እንትን እያሉ ስለሆነ እንትን በለው ትንሽ ከይቅርታ።
አይ ለማስወረድ ከፈለግ አስወርድ፣ ችግር የለውም እንጂ የሚጋጭ ነገር አላወራሁም።
አይ ለማስወረድ ፈልጌ አይደለም።
አይ የሚጋጭ ነገር አላወራሁማ። የጠየከኝ እኔ ስትጠይቀኝ መጀመሪያ ላይ ስለ ትንሣኤ ስትነግረኝ ትንሣኤ ምንድን ነው ስትለኝ የክብርና የውርደት ትንሣኤ አለ አልኩ። ኋላ ግን አይ የክርስቶስን ትንሣኤ ነው የምፈልግ አልክ። ክርስቶስማ የትንሣኤያችን በኩር ነው። እኛ በሕይወት እንድንመላለስ የክብር ትንሣኤ ነው እሱ የተነሳልን።
የፍርድ ትንሣኤና የክብርና የፍርድ ትንሣኤ ብዬ ጠየቅኩ።
ግን
ከዛን የክርስቶስ በቃ በቃው እያሉ ስለሆነ ድል በል ትንሽ ቆይታ፣ ትንሽ ቆይታ አሁን እዚሁ በዚሁ ስንነጋገር እንትን ስለማንል የተወሰነ ሀሳቦችን ሰብስብን አስገባለሁ ድጋሚ ድልዋ እንደዛ አድርግ አንዴ
አይ የክርስቶስን አይደለማ ኧረ ችግር የለውም። በቃ እሺ፣ አመሰግናለሁ። Thank you።
ይቅርታ በጣም እሺ፣ sorry በጣም አዝናለሁ። ይመስገን አምላክ እንዴት አለሽ? ወደ ጥያቄ
እግዚአብሔር ይመስገን። እሺ ጥያቄ አሁን እዚህ ጋር ግልጽ ያልሆነልኝ ነገር በአንዱ አዳም እርግማን ወደ ዓለም መጣ አይደል?
እሺ
ከዛ በአንዱ ዳግማዊ አዳም ጌታችን ኢየሱስ ክርስቶስ ከዛ እርግማን ዋጀን። ሰው አሁን የሚጠየቀው የሚፈረድበት በአዳማዊ እርግማን ነው ወይስ አሁን በሃይማኖት በምግባሩ ነው?
እሺ
አኬ ይሄ ነው ጥያቄ።
እሺ አዎ እንግዲህ አሁን ከአዳም እርግማን ዋጀን ሲባል በክርስቶስ በኩል አዎ ይሄ ነገር ተፈጸመ። ግን ከዛ እርግማን ለመዋጀት ሰውየው አምኖ መቀበል አለበት። ከአንቺ ለምሳሌ ባታምኚ ባትቀበይ በዛው ውስጥ ነው የምትኖሪው። ልክ በብሉይ ኪዳን እንዳለ ሰው ነው ሆነሽ የምትኖሪው። ከብሉይ ኪዳን ሰው አትለይም ባታምኚ ባትቀበይ። ስለዚህ አሁንም ድረስ ያላመኑ ያልተቀበሉ ሰዎች ልክ እንደ በብሉይ ኪዳን እንደነበሩ ሰዎች ነው ሆነው የሚኖሩት። ስለዚህ ገና ከጅምሮ በዛው በሞት ውስጥ ነው ያሉት። የማያምን ሰው ባለማመኑ ምክንያት በዛው ሞት ውስጥ ይኖራልና በፍርድ ውስጥ አለ። ባለማመኑ ምክንያት ነው አሁን በዛው በሞት ውስጥ የሚቀጥለው። ቢያንስ አሁን አማራጭ አለ። ጌታ ኢየሱስ ከመምጣቱ በፊት ቢሆን ምንም አማራጭ የለም። ያለው አማራጭ በጨለማ ብቻ ነው፣ አለቀ። አሁን ግን ብርሃን ወጥቶ ራሱ ወደ ብርሃን ና ሲባል አይመጣም ሰው። ስለዚህ ወደ ብርሃን ባለመምጣቱ ምክንያት እዛው ጨለማ ውስጥ ነው ያለውና ይፈረድበታል። ወደ ብርሃን ባለመምጣቱ ባለማመኑ ምክንያት። ስለዛ ባለማመኑ ምክንያት ይፈረድበታል ተብሎ ሲነገር ባለማመኑ ምክንያት እዛው ኃጢአት ውስጥ እዛው ሞት ውስጥ ስለሚኖር ነው። እንደዛ ነው።
ማለት አሁን ፍርድ የሚፈረድበት የሰው ልጅ ሁሉ ፍርድ የሚፈረድበት በምግባሩ ነው ወይስ ደግሞ በአዳማዊ እንትኑ ነው መርገሙ ነው?
ምንድን ነው በአዳማዊ ግን ማለት እስኪ አልገባኝም።
አዎ እኮ
በአዳም በኩል የመጣብን ለምሳሌ ሞት አለ አይደለ? መንፈሳዊ ሞት፣ መንፈሳዊም ስጋዊም actually ከእግዚአብሔር መለየት። ስለዛ ከእግዚአብሔር መለየት በራሱ ሞት ነው አይደል? ካላመነ ከዚህ ሞት አይወጣም አይደል? ወይስ ይወጣል ሳያምን?
አይ አይወጣም። ቅድም እዚያ
ካልወጣ በቃ እዛው ሞት ውስጥ ነው ያለው። አዎ። ስለዛ የማይወጣ ከሆነ ከዛ ሞት ውስጥ ያ ሰው በዛው ሞት ውስጥ ነው የሚቀጥለው። ስለዛ ከዛ ሞት ውስጥ ግን ያልወጣው ለምንድን ነው? በሐዲስ ኪዳን ለሁሉም የሚሆን መድኃኒት ስለተዘጋጀ ከዚህ ሞት ውስጥ ያልወጣው መድኃኒቱን አልቀበልም በማለቱ ነው። ስለዛ መድኃኒቱን አልተቀበልክምና ይፈረድብሃል። ለምን? ይኸው መድኃኒቱን ተቀበለ ከሞት አምልጥ ስትባል እምቢ ብለሃልና። ስለዛ still ሞቱም አለ። ግን አሁን ሐዲስ ኪዳን ላይ ካየሽ በአንዱ በእግዚአብሔር ልጅ ስላላመኑ አሁን ተፈርዶባቸዋል ምናምን ይላል። ለምን? ያንን መድኃኒት ተጠቅመው ወይም ያንን እምነት ይዘው ከዛ ሞት ስላላመለጡ። ስለዛ በሞት ውስጥ ይኖራሉ። እንደዛው በቃ በብሉይ ኪዳን እንዳለው አሁን በምን ይፈረድባቸዋል? በዚህኛው ነው በዛኛው ነው ምናምን። አንዳንድ ሰው በጣም የማያስጨንቅ ነገር ነው የሚያስጨንቀን።
እሺ እንሰማለን።
ትልቁ መያዝ ያለብን ቁም ነገር መያዝ ያለብን ምንድን ነው? ሰው ካላመነ ሞት ውስጥ ነው ያለው። ከሞቱ አይነቃም። በተአምር ከሞት ነፃ ሊወጣ አይችልም። ያለ እምነት፣ ያለ ጥምቀት፣ ያለ ምስጢራት ማለት ነው። በዛው ሞት ውስጥ ይቀጥላል። ከዛ ሞት ግን ያልወጣው አሁን በአዲስ ኪዳን ባለማመኑ ምክንያት ነው እና በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ተባለ። ለምን? አምኖ መውጣት ሲኖርበት ስላልወጣ። ስለዛ ከዚህ አንጻር እንዲህ ተብሎ ሊገለጽ ይችላል። እያንዳንዷን ነገር ግን የሆነ definition ሰርተን ግን አናስቀምጥ። በቃ አሁን የነገርኳችሁን ከያዛችሁ በቂ ነው። እሺ
እሺ thank you።
ቃለ ሕይወት ያሰማልን። አመሰግናለሁ።
አሜን። ጌታ ከአንቺ ጋር ይሁን። Okay ብላችሁ እሱን እኮ እዛው መጋቢ እኮ ከላይ ጀምሮ ሲያነቡት በቃ ጥሩ ነበር። እሺ ላንብብላችሁ። Okay፣ ቆላስይስ እሺ፣ ቆላስይስ ምዕራፍ 2 ቁጥር 11 ጀምሮ እንዲህ ይላል። የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። አሁን ይኸው በጥምቀት በእምነት እያለ ነው የሚናገረው። እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁንም ሁሉ ይቅር አላችሁ። በእኛ ላይ እሺ ይቅር አላችሁ። መቼ? ከእምነት በፊት። አሁን እንደዚህ የሚመስል ነገር ሲነገር ሰምቼ በጣም ነው ያፈርኩት። በጌታ ኢየሱስ ከማመን በፊት ነው ሕይወት የተሰጠን። ከዛ በኋላ ያመንነው ሕይወት እንኳን ለማግኘት አይደለም ወይስ ሕይወት ተሰጥቶን ሁለተኛ ሌላ ሕይወት ደግሞ ተሰጠን ሊባል ነው? አደገኛ ነው። አስተምህሮን አለማወቅ፣ ቴዎሎጂን አለማወቅ ሁሌም ቢሆን በጣም የምንወድቅበት አወዳደቅ ራሱ በጣም የሚያስቃኝ funny የሆነ ውድቀት ውስጥ ነው የምንወድቀው። በእምነት ውስጥ የሚገኝ ሕይወት አለ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ይላል። አሁን የተገኘው ያለ እምነት ታዲያ ምንም ሙታን በነበራችሁ ጊዜ ብሎ ሲናገር ሙታን በነበርን ጊዜ ነው የምናምነው የምንጠመቀው። በዛ ውስጥ ደግሞ ሕይወትን ይሰጠናል ነው። ከላይ ቁጥር 11 ላይ እኮ ለዛ ነው ምን ያለው? የስጋንም ሰውነት በመገፈፍ በክርስቶስ መገረዝ። ልክ የስጋንም ሰውነት በመገፈፍ meaning አይሁዳውያን የግዝረት አላቸው። የሆነች part ኣቸውን እሺ ይገረዛሉ። So እሱ የቃል ኪዳናቸው መጠበቂያ ይሆናል ማለት ነው። እና ምን አለ? የስጋንም ሰውነት በመገረፍ ማነው በመገረዝ፣ የስጋንም ሰውነት በመገረዝ። አሁን በአዲስ ኪዳን የሆነ part አይደለም፣ ጭራሽ ከነ እንትኑንም ብቆርጠው ምንም ወፍ እሱ አሁን ድነት አያመጣም። አሁን የሚያድነው እሱ ሚስጥራት ናቸው። በሚስጥራት ውስጥ የእግዚአብሔር ጸጋ ነው የሚያድነው። ስለዚህ ምን አለ? Okay፣ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ አለ። በእርሱ ሆናችሁ ደግሞ ተገረዛችሁ፣ ተገረዛችሁ። ይሄ የኃጢአት ስጋ ሲሻር ማለት ነው። ልክ ሮሜ 6 ላይ እንደሚናገር የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን ይላል። የኃጢአት ስጋ መሻር ይባላል። ይሄ መገረዝ ወይም የልብ እድሳት ማለት ነው። Okay፣ የህሊና መንጻት ማለት ነው። እንደ አዲስ መወለድ፣ እንደ አዲስ መታደስ ማለት ነው። ይህን የሚያመለክት ነው። እሺ ይቅርታ፣ ተገረዛችሁ በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር ክርስቶስ ጋር ተነሳችሁ። Meaning ህይወትን አገኛችሁ። በምን? በጥምቀት ውስጥ። ስለዚህ ሙት የሆነው ሰው ህይወትን ያገኘው ተነሳችሁ ከተባለ imagine ከእርሱ ጋር ተነሳችሁ። ስለዚህ አስቀድሞ ምን ነበራችሁ? ሙታን ነበራችሁ ማለት ነው። ተነሳችሁ ማለት አስቀድሞ ምን ነበራችሁ? ሙታን ነበራችሁ። ሙታን ነበራችሁ፣ ተነሳችሁ። በምን? በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ደግሞ ተነሳችሁ። ሙታን ሳላችሁ የተነሳችሁት በእርሷ በእግዚአብሔር አሰራር በማመናችሁ ነው። Okay፣ ይሰማል guys? ድምፅ ይሰማል? እሺ፣ የሚሰማ ከሆነ ሰው ምን አለ? ሙታን በነበርንበት ሰዓት ከእምነት ቀደም ብሎ ህይወትን ሰጠን። እንደዛ አይደለም፣ የተነሳ ነው በእግዚአብሔር አሰራር በማመናችሁ በጥምቀት ነው የሚለው። በጥምቀት ደግሞ በእግዚአብሔር አሰራር በማመናችሁ ከእርሱ ጋር አስነሳችሁ ወይም ተነሳችሁ። እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ይላል። ሙታን በሆናችሁ ጊዜ ምን በምን ወቅት? ስጋችሁን ባለመገረዝ። አሁን ግን ተገረዛችሁ፣ ይኸው ህይወት አገኛችሁ ማለት ነው። የተገረዛችሁ ደግሞ በጥምቀት ውስጥ ነው። Okay፣ ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ምን ሰጣችሁ? ህይወትን ሰጣችሁ። ገዝሮ ማለት ነው። በክርስቶስ በሆነ መገረዝ በእጅ ባልተደረገ ብሎ የተናገረው ጥምቀት ብሎ ከላይ ያስቀምጠው ማለት ነው። ምንድነው አሁን የሚከብደው በቅዱስ ሚካኤል?